በሰሜኑ የሀገሪቱ ክፍል በሕግ ማስከበር ወቅት አለ በሚል የሚነሳውን የሰብአዊ መብት ጥሰት በተመለከተ የአፍሪካ ሰብአዊ መብት ኮሚሽን ያወጣውን መግለጫ ተቀባይነት የሌለው ነው ሲል የውጭ ጉዳይ ሚኒስቴር ገለጸ። ሚኒስቴሩ በሰጠው ሳምንታዊ መግለጫው ስድስተኛው ሀገራዊ ምርጫ ሌሎች የአፍሪካ ሀገራትን ሊያስተምር የሚችል ሆኖ ተጠናቋል ብለዋል። አየለ መስፍን ተጨማሪ አለው።
የውጭ ጉዳይ ሚኒስትር ከሩሲያና የተባበሩት አረብ ሀገራት ጋር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ያደረጉትን ውይይት በስኬት ባነሳው ሳምንታዊ መግለጫው በዲፕሎማሲያዊ ዘርፍ የተገኙ ድሎችን፣ በኢኮኖሚ፣ ፖለቲካና ዜጋ ተኮር ዲፕሎማሲ ዙሪያ ለጋዜጠኞች ማብራሪያ ሰጥተዋል። በመግለጫው በኢትዮጵያ በሰሜኑ ክፍል በሕግ ማስከበር ወቅት አለ በሚል የሚነሳውን የሰብአዊ መብት ጥሰት ለማጣራት የአፍሪካ ሰብአዊ መብት ኮሚሽን ያወጣው መግለጫ ተቋሙ በግሉ የሚያደርገው ሳይሆን ከሌሎች ዓለም አቀፍ የሰብአዊ መብት ተቋማት ጋር ነው ማድረግ ያለበት፣ ካልሆነ ግን በኢትዮጵያ በኩል ተቀባይነት አይኖረውም ብለዋል የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ።
ይሄ የአፍሪካ የሰብአዊና የሰው መብት ኮሚሽን በግሉ እዚህ ሰብአዊ መብት ጥሰትን ለመመርመር ያቀዳቸውን የስራ እቅዶች ነበር የሚያሳየውና ይሄ የተሟላ ሊሆን የሚችለው ከሌሎች ባለጉዳዮች ጋር በመሆን ነው። በኢትዮጵያም በኩል ሆነ በሌላ በኩል ካሉት ማለት ነው። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽንንም ጨምሮ። ነገር ግን ማዕከሉ ለብቻው ለማድረግ ያቀዳቸው ነገሮች ተገቢ ያለመሆናቸውን ነው የተገለጸው።
የግብፁ አልአዝሃር የህዳሴ ግድብን በተመለከተ ያወጣው መግለጫ ፍትሐዊነት የጎደለውና የታችኛው ተፋሰስ ሀገራትን የመጠቀም መብት ያገለለና ወገንተኛ የሆነ መግለጫ ትክክለኛ ያልሆነ ነው ያሉት አምባሳደር ዲና ይህንን ተመልክቶ የኢትዮጵያ እስልምና ጉዳዮች ምክር ቤት በመቃወም መግለጫ ማውጣቱንም ገልጸዋል።
ሰሞኑን ህዳሴ ግድብን በተመለከተ ያወጡት ፍትሐዊነት የጎደለውና ተገቢ ያልሆነ መግለጫ ነበር። ለሁለቱ የታችኞቹ ተፋሰሱ ሀገሮች በመስጠትና የሌሎችን መብት በፍጹም የማያውቅ መግለጫ ነው። ወገናዊ የሆነ መግለጫ ነው። ትክክለኛ ያልሆነ መግለጫ ነው። ይህን መግለጫ በመቃወም የኢትዮጵያ እስላማዊ ጉባኤ መግለጫ አውጥቷል። እሳቸውም ይሄ ከእስልምና መንፈስም ከሰብአዊነትም ከሞራልም አንጻር በፍጹም ተቀባይነት እንደሌለው የገለጹበት ሁኔታ ነው ያለው።
የታላቁ ህዳሴ ግድብ የፐብሊክ ዲፕሎማሲ ስራን ለማጠናከር የከፍተኛ ትምህርት ኮሚሽን መምህራንና ተማሪዎችን በስፋት ማሳተፍ የሚችል ተቋም በውጭ ጉዳይ ሚኒስቴር መስሪያ ቤት ተቋቁሟል ያሉት አምባሳደር ዲና የተቋሙን ስራ መጀመር የውጭ ጉዳይ ሚኒስቴር፣ የውሃና ኢነርጂ ሚኒስቴር እና የከፍተኛ ትምህርት ኮሚሽን ከፍተኛ አመራሮች ተገኝተው የተቋሙን ስራ መጀመር አብስረዋልም ብለዋል።
ህዳሴ ግድብ ዙሪያ የ public diplomacy ስራን ለማጠናከር ምሁራኑንና የምሁራኖችን በተለይ የከፍተኛ ትምህርት ኮሚሽን ምሁራኖችንና የተማሪዎችን በስፋት ሊያንቀሳቅስ የሚችል አንድ ማዕከል እዚሁ ዋናው መስሪያ ቤት ውስጥ በዚህ ባለፈው ሳምንት ተከፍቷል፣ ተቋቁሟል ማለት ነው። ማዕከሉ የከፍተኛ ትምህርት ተቋማት በ public diplomacy ረገድ የሚሰሩትን ስራ እንዲጠናከር የሚያስተባብር ማዕከል ነው።
ኢትዮጵያ ለስድስተኛ ጊዜ ያካሄደችው ምርጫ ሌሎች ሀገራት ሊማሩበት የሚችልና የሀገሪቱ ዜጎች የምርጫ ተሳትፎና ጽናት ሊማሩበት የሚገባም ነው ያሉት አምባሳደሩ የአፍሪካ ምርጫውን ሲታዘብ የነበረው ቡድን ምርጫው ፍትሐዊና ሰላማዊ መሆኑን መናገራቸውን አምባሳደር ዲና ይናገራሉ።
ስድስተኛ ሀገራዊ ምርጫ በሀገራችን በዚህ ባለፈው ሳምንት በዚሁ ሳምንት በተሳካ ሁኔታ ተካሂዷል። የህዝባችን ተሳትፎ ታላቅነት፣ ለዚህ ምርጫ ያለ የሰጠው ግምትና አክብሮት፣ ጽናት really ሌሎችም አገሮች ጭምር የሚማሩበት ነው ማለት። የምርጫውን ሲታዘብ የነበረው የአፍሪካ ኮሚሽን ሲታዘቡ ከነበሩት በርካታ ወገኖች መካከል ሌሎችም ተቋማት አሉ። እንደ African Standby Force የመሳሰሉት ይህም ምርጫ የታዘቡት በርካታ ታዛቢዎች ከተለያዩ ዓለም አቀፍ መጥቷል። እዚሁ የአፍሪካ ኮሚሽን ታዛቢ ቡድን መግለጫ ሰጥቷል። ይህም መረጃ እንዳላቸው።
በሳውዲ አረቢያ በእስር ቤት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያንን በ2 ሳምንታት ውስጥ ወደ ሀገራቸው ለመመለስ የሚያስችል team ተቋቁሞ እየሰራ መሆኑን በሳምንታዊ ጋዜጣዊ መግለጫ የውጭ ጉዳይ ሚኒስቴር አስታውቋል።